እኔ አሁን አሁን እየተሰማኝ ያለው ዳኒ ግን ማለት እነ ሩታና አብርሽን ተጠቅሞ የራሱን ቻናል ለማሳደግ እንደሆነ እየገባኝ ነው። ሰላም እንዴት ናችሁ ውድ ቤተሰብ? እንግዲህ ዳኒ በየቀኑ የሚያደርጋቸው ነገሮች ለእርቅ ሳይሆን ለጥል የሚዳርግ ነው፣ የሚጋብዝ ነው የሚያደርጋቸው። እና እንግዲህ ትናንት አብርሽ ይህን ቪዲዮ ሳይ ምን ያክል እንደሚናደድ አስቡት። አብርሽም ደግሞ የተናገረው ነገር ነበር። ሰው ከኔ ላይ እየፈረደን ነው፣ እኔ ምን አደረግኩ? በእኔ ቦታ ብትሆኑ ምንድን ነው የምታደርጉት? ሚስታችሁ ወንድ ይዛ ስትጠብቃችሁ ከቤት አስቀምጣ ስትጠብቃችሁ ምንድን ነው ማድረግ የምትችሉት እያለ ነበረ። በእርግጥ ይሄ በወንድ ልጅ አቅም የማይቻል ነው። ስሜታቸውን መቆጣጠር የማይችሉት ነገር ቢሆን ይሄን ነው። ወንድ ከባድ ነው ከቤት ሲጠብቃቸው ማለት ነው። ነገር ግን አንተም ራሱ ያስወጣህበት መንገድ ልክ አይደለም። ሲጀመርም ጫና ያደረግከው በሰዓቱ ከሩታ ላይ ነው እንጂ ከዳኒ ላይ አይደለም። ማለት ውጭ ብለህ ወርውረህ መጣል አልነበረብህም። ማመን ነበረብህ ሚስትህንም። እንደው ባታምናትም እንኳን ከቤት ሆናችሁ እዛው መነጋገር የተወሰነ ነገር በቃ አለ አይደለ ትንሽ ተረጋግተህ ነገሩን ብትነጋገሩበት መልካም ነበረ። አንተ በጨለማ ነው ውጭ ብለህ የሰደድካትና ለዛውም ደግሞ የማይሆኑ የማይሆኑ ቃላቶችን ስትናገራት ይቺ ልጅ በጣም ተበሳጨች። እና የተናገረው ነገር ያው እንደመለሳት ነው። ተከታትሎ በዚህ ጨለማ የት ነው የምትሄጅ ብዬ ስመልሳት አልገባም አለችኝና ከዚህ ህንፃ ላይ አከራይቼ አስቀምጫታለሁ እስከምትረጋጋ ብሏል። ሁሉንም ነገር የጠየቀችኝን ነገር አደርግላታለሁ፣ ከጎኗ ነኝ፣ ማንም ሰው ስለሌላት ከጎኗ ነኝ፣ የጠየቀችኝን ነገር በሙሉ ለማድረግ ዝግጁ ነኝ አለ። ውስጧ ሰላም ሳይሆን አንተ ምንም ነገር ብታደርግላት ከዚህ ጋር ምን ዋጋ አለው እንዴ? ተለያይታችሁ ማለት ተከራይታችሁ ሁለታችሁም ተለያይታችሁ ተከራይታችሁ መኖሩን ልትቀጥሉበት ነው ማለት ነው። የፈለገችውን ነገር አደርግላታለሁ ማለት ይሄ ማለት ነገሩን ረጅም እርምጃ ልትወስዱት ነው ማለት እኮ ነው። ከዚህ ጋር ምንም እኮ መግዛትም ማገዝም ምንም ነገር ሌላ ቤት ማዘጋጀትም አያስፈልግም። ይልቅ እናንተ ተነጋግራችሁ ቁጭ ብላችሁ እንደ ትልቅ ሰው አስባችሁ ነገሩን ፈታችሁ በአንድ ላይ መሆን ነው የሚያዋጣችሁ እንጂ እሷ ለብቻ ተከራየች፣ አንተ ለብቻ ነው የምትኖረው። በዛ ላይ ውሎህም አዳርህም ጥሩም አይደለም። አንተም በጣም እየተናደድክ ነው። እና ወደ ሰላም የምትመልሱት ራሳችሁ ናችሁ። ራሳችሁ ተነጋግራችሁ ማንም ሰው ሳታስገቡ ባይ ነኝ። በሰውም ደግሞ አትፍረዱ። ሰው ምን ያድርግ እንግዲህ ጥፋት ሲያይ ነው እናንተ ላይ የሚፈርደው። ከአንተም ላይ ጥፋት አለ፣ ከሁሉም ላይ ጥፋት አለ። አንተ ብቻ አይደለም ጥፋተኛ እየተባልክ ያለኸው፣ ሁላቸውም ጥፋተኛ እየተደረጉ ነው ያሉት አሁን ላይ። እና ሩታ ደግሞ ትናንትና ትልቅ ስህተት በድጋሚ ሰራሽ። ማለት ከዳኒ ቤት የሄድሽ ለምንድን ነው ሲጀመር? ማለት ምን ፈልገሽ ሄድሽ? ከዛ ዳኒ ስታየው እስከዛ እንደደረሽ መመለስ ነበረብሽ። ጽጌ ላንቺ ብዬ ነው የተቀመጥኩት ማለትሽ ልክ አልነበረም። ጽጌ ከትዳርሽ የምትበልጥ ሰው አይደለችም። ማለት ከምንም በላይ ትዳርሽን ማስቀደም ነበረብሽ። ጽጌ በኋላ ላይ ተገናኝታችሁ የምታወሩት ጉዳይ ነበረ። እንግዲህ በዚህ ቪዲዮ ላይ አብርሽ ምን ይሰማዋል ያልኳችሁ፣ ምንም እንኳን ወሬውን የዳኒን ወሬ ባትቀበዩም ባትፈልጊውም ቁጭ ብለሽ ግን እያዳመጥሽው ነበረ። ስለዚህ ቁጭ ብለሽ በምታዳምጭበት ሰዓት አብርሽ ስላንቺ ምንድን ነው የሚያስበው? Okay ቦታ ስለሰጠችው ነው አይደለ ቁጭ ብላ የምታዳምጠው። ሌላ ትኩሳት። እና ሩታ ደግሞ አንዳንዴ የምታደርጊያቸውን ነገር እወቂ። ይሄ ትናንት ያደረግሽው ነገር በእኔ በኩል ስህተት ነው። እኔ እንደ ስህተት ነው ያየሁብሽ። ከዛ በመቀጠል ደግሞ ዳኒ ማለት ነው። ዳኒ ሩታና አብርሽ ቢለያዩ አብራ ካንተ ጋር እንደማትሆን በደንብ አድርገህ ታውቀዋለህ። የምሬን ነው የምልህ፣ ማለት ካንተ ጋር እንደማትሆን ታውቀዋለህ። ነገር ግን እነሱን ተጠቅመህ የሆነ እድገት ለማግኘት ይሆን አላውቅም፣ ወይም ደግሞ subscribe ን ከፍ ለማድረግ ይሆን አላውቅም። እንደዛ ነው እየጣርክ ያለው የሚመስለኝ። ምክንያቱም አንተ ውሎህም አዳርህም በዛ በቲክቶክ ነበር አይደለ? ስለዚህ ከዛ ከቲክቶክ መጥተሃል ደግሞ ዩቲዩብ ላይ ደግሞ በጣም ተረስታችሁ ነበር። እናንተ በጣም አሪፍ እየሰራችሁ ነበረ፣ ተረስታችኋል አሁን ላይ። ስለዚህ ያንን ለመመለስ እነሱን ተጠቀምክ። ለምን አስፈለገ ይህ ሁሉ? ማለት ሊዳሩ ትንሽ የቀራቸውን ሰዎች ይህን ያክል መከራ የምታበዛባቸው፣ በዛ ላይ ደግሞ ካጠገብህ ያለችው ልጅ እንኳን ማክበር የሚባል ነገር አይታይብህም፣ አታከብራትም። እሷ ቁጭ ብላ ካጠገብህ እኔ ማለት ለሩታ ቦታ እንዳለህና ሩታን በደንብ እንደምትወዳት ነው የምታሳየው። ለምን ይሄ ሁሉ እርምጃ መሄድ አስፈለገ? ሲቀጥል ደግሞ ጽጌ ማለት ነው እኔ እንጃ እናንተ በመካከላችሁ ምንም የለም ብዬ አሰብኩኝ ለራሴ። ምንም አይነት ነገር ቢኖር ወይም ፍቅረኛ ምናምን ብትሆኑ እናንተ እኔ እንጃ ፍቅረኛ እንደዚህ ቁጭ ብላ ባሏ ሌላ ሰው እኔ እፈልግሻለሁ እያለ ሲንበረከክ ዝም ትላለች ብዬ አላስብም። ምንም እንኳን ቅናተኛ ሴት አይደለችም ብትባል ይሄን ባህሪ በታምር አታሳይም ሴት ልጅ።
የተወሰነ ነገር ትፍጨረጨራለች እና እኔ በመካከላችሁ ምንም ነገር የሌለ ይመስለኛል። ለዛም ነው ዝም ብለሽ ተደላድለሽ ቁጭ ብለሽ ስታይ የነበረው። ካለም ደግሞ በጣም ትዕግስተኛ እየሆንሽ ነው። ከዚህ በላይ ይብቃ በቃ። ዳኒን መለማመጡ ምንም አያስፈልግሽም አንቺ ለራሱ ማለት ነው። ካጠገብሽ ሌላ ሴት እያንኮላሸ አንቺ ነሽ የልቤ፣ አንቺ ነሽ ጓደኛዬ እያለ አንቺ ቁጭ ብለሽ የምታዳምጭበት ምን ልትጠቀሚ ነው?